በጣም በከፋኝ ሰዓት፣ በጣም ጫጫታ ስለሚበዛብኝ፣ እዚህ ላይ ሁሉም ሰው እጅ ጠቋሚ ሲሆንብኝ ተነስቼ እሱ ጋር ሄጄ በቃ ስዕል አድኖን ይዤ ኧረ አባቴ እስከ መቼ፣ ኧረ አባቴ ብዬ አናግረው ነበረ። የኔ አባት፣ የኔ ጌታ፣ የማይረሳ ልመናዬ በእውነት ከዚህ አስነስቶ።
አሜን አሜን ወአሜን ለይኩን ለይኩን ይላሉ አበው ሊቃውንተ ቤተ ክርስቲያን። ይሁን ይሁን ይደረግልኝ ይሁን ማለት ነው። ለእሷ የሰማ አምላክ ሁላችንን እንዲሰማን ምን አድርጎላት፣ ምን ፈጥሮላት፣ ምን ሰርቶላት እንደሆነ ይዤላችኋለሁ።
ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ድግምት ነው የምናውቀው። መድገም አውቃለሁ፣ መጸለይ ግን አላውቅም።
መድገም ያውቃሉ፣ መጸለይ ግን አያውቁም። ምክንያቱም ሁለተኛ ቀን ስለማይጸልዩት፣ ሁለተኛ ቀን በጸለዩት ቁጥር ከመጀመሪያው ቀን ስሙ ተቀይሮ ምን ይሆናል? መድገም ስለሚሆን አንድ ቀን ነው ማለት ነው የጸለዩት።
ስለ ህይወት ምን ትላለህ? አንድ wisdom share አድርግ ብትባል።
ኑር፣ ኑር፣ በቃ።
ኑር፣ በቃ መኖር። በእውነት ትልልቅ ሰዎች አሉ እኮ፣ በቃ አንደበታቸው ስል የሆነ፣ ልቦናቸው ክፍት የሆነ፣ አመለካከታቸው ትክክል የሆኑ ሰዎች እኮ አሉ። ምን እንዳሉ ለኑር በደንብ አሳያቸዋለሁ።
ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ነው ያልታረቀ ሰው።
ሰማዕት ሆነን ብንሞት እንኳን እግዚአብሔር ፊት ፍቅራችን ባዶ ከሆነ፣ ፍቅር ከሌለን አንጸድቅም። የአባታችንን አስደናቂ የሆነ በእውነት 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 ይሄ አስራት አወጣለሁ፣ ምንድነው ጾማለሁ፣ እጸልያለሁ ምናምን ምናምን የምትሉ ሰዎች በትክክል ለእናንተ ይህንን መልስ ይነግሯችኋል።
እናቱን በአሰቃቂ ሁኔታ የገደለ ግለሰብ ሲሆን እንዳልኳችሁ በሞት እንዲቀጣ ተወስኗል። ጉዳዩ የተፈጸመው በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራው አካባቢ ሚያዝያ 21 2016 ዓ.ም።
አቅሙ ያላችሁ ሰዎች ብቻ። እናት ወልዳ ያሳደገች እናት ላይ ስለት አንስቶ መስማትም አልፈልግም።
ሰው ለሰው፣ ሰው ለሰው።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንደምን ሰንብታችኋል? እንደምንስ ቆያችሁልኝ? ይህ ግዕዝ ቲዩብ ነው። ለዚህ ቻናል የመጀመሪያው ወደ እናንተ መጥቶ ከሆነ ሁላችሁም አሁን ይህንን የምታዩና የምትሰሙ በሙሉ subscribe እያደረጋችሁ የዚህ ቻናል ተከታይ፣ follow የሚያደርግ፣ አብሮ የሚማር፣ አብሮ የሚሄድ ሰው እንድትሆኑ በትህትና ጠይቃችኋለሁ። ምክንያቱም እኔ ዲያቆን አቤሜሌክ ነኝ። ወደ እናንተ ሃይማኖታዊና ሀገራዊ የሆኑ መርሃ ግብሮችን ይዤላችሁ ቀርባለሁ። አስተማሪም ገሳጭም መካሪም ናቸው። እንዲሁም ደግሞ በሕይወታችሁ ላይ ወይም ደግሞ በሃይማኖታችሁ ላይ ጥያቄዎች ሲኖሩ በዚሁ በፊት ለፊት ገጻችን ወደ እናንተ የምንመልስላችሁ ይሆናል። እንግዲህ አድማጭ ተመልካች ተከታታዮቼ ደግሞ ያስለመዳችሁኝን ብዙ like የምታደርጉልኝን እናንተን ደግሞ እጅግ በጣም አድርጌ አመሰግናለሁኝ። ወደ ሌሎች ሰዎች ደግሞ ደርሶ ብዙ መረጃዎች ወደ እነርሱ እየቀረቡ እንዲማሩበትና አብረውን እንዲሆኑ ጋብዟቸው። ይሄ ማለት share አድርጉት ማለት ነው። በቀጥታ ወደ መርሃ ግብራችን እንሂድ። የዛሬው መርሃ ግብራችን ይህንን ይመስላል።
እኔ የሆነ ነገር መተሽ ንገሪያቸው ሲለኝ ለራሴ መያዝ አልወድም። ምክንያቱም በእውነት እግዚአብሔር በሚያውቀው ሰው ሆኜ ሳይሆን እኔ እንጃ፣ maybe እግዚአብሔር እንግዲህ ለትልቅ ነገር አስቦኝ ሊሆን ይችላል። ፍጻሜውን እሱ እግዚአብሔር ያሳምርልኝና የሆነ ነገር ማውራት ያለብኝ መስሎ ከተሰማኝ መጥቼ ነው ቶሎ ልነግራችሁ የምፈልገው። እና ዛሬ ምን ልነግራችሁ ፈለግኩኝ መሰላችሁ? ዛሬ እንደምታውቁት የአባቴ ቀን ነው። የሰማዕቱ የቅዱስ ጊዮርጊስ ቀን ነው። ቅዱስ ጊዮርጊስ እኔ በእውነት ነው የምላችሁ ምንም ፍቅሩን አላውቅም። ስዕል አድኖ የቅዱስ ጊዮርጊስ እንደሆነ አውቃለሁ እንጂ እዚህ ጋር እንኳን ያለችው ልጅ ማን እንደሆነች ምን እንደሆነ ምንም የማውቀው ነገር የለም። በእውነት ነው የምላችሁ። ወደ ጊዮርጊስ ቤተክርስቲያን መሄድ እንዴት ተነስቼ ካለሁበት ሰፈር ፒያሳ ድረስ ሄጄ ራሱ ቤተክርስቲያኑ እንደተገኘሁኝ ምንም አላውቅም። ጉባኤን ሰበብ እያደረግኩኝ ብቻ በጣም በከፋኝ ሰዓት፣ በጣም ጫጫታ ስለሚበዛብኝ፣ እዚህ ላይ ሁሉም ሰው እጅ ጠቋሚ ሲሆንብኝ ተነስቼ እሱ ጋር ሄጄ በቃ ስዕል አድኖን ይዤ ኧረ አባቴ እስከ መቼ፣ ኧረ አባቴ ብዬ አናግረው ነበረ። የኔ አባት፣ የኔ ጌታ፣ የማይረሳ ልመናዬ በእውነት ከዚህ አስነስቶ በረሃ ድረስ ወስዶ የእሱን ተአምር እንድመሰክር በዓይኖቼ አይቼ እንድመሰክር አድርጎ መልሶኝ ዛሬ ቤቴን በእልልታ ሞልቶ የደስታ አምባ የሚያስነባኝ ሰማዕቱ ለእኔ እንደደረሰ ለእናንተ ይድረስላችሁ። እዚህ ጋር ያለችው አሁን ብሩክታዊት ነች። ብሩክታዊት ግን እኔ ነች። ብሩክታዊት እናት አባቷ እንኳን ሳይቀሩ ለዘንዶ እንድትበላ አሳልፈው ተስፋ ቆርጠው ሰጥቷት ሰማዕቱ ብቻ ነው ያዳናት። እኔንም አባቴ እንደዛ ነው ያዳነኝ። ሁሉም ጣቱን ሲቀስርብኝ፣ ሁሉም ሲናገረኝ፣ የኔ አባት ግን ካለሁበት ነገር ጎትቶ አወጣኝ። በእውነት አመስግኑልኝ። እናንተም ጸሎት ስታደርጉ ወለተ ሐናን የሰማሃት ሰማዕቱ፣ የልዳው ኮከብ፣ የልዳው ፀሐይ ሰማዕቱ ቅዱስ ጊዮርጊስ ሆይ እኔንም ስማኝ በሉልኝ። ወደ ደጁ ደግሞ ስትሄዱ አደራ በስሜ ሻማ ወይም ጧፍ አብረታችሁ አመስግኑልኝ እና ሁሌም እስከ መጨረሻው ድረስ ጠብቃት ብላችሁ ተማጸኑልኝ። እንኳን አደረሳችሁ።
ወለተ ሐና፣ ላንቺ የደረሰ ሰማዕት፣ ላንቺ የደረሰ የቤሩታዊት ጠባቂ የሆነ ቅዱስ ጊዮርጊስ ለሁላችን ይድረስልን። ደስ ብሎኛል። ከዛ ከነበርሽበት ነገር ውስጥ በሙሉ ወጥተሽ ዛሬ የእግዚአብሔርን ስራ ድንቅ ስራውን የምትገልጭበትና የምታሳይበት እንደዚህ በእንባ ተሞልተሽ በእውነት በጸጸት እጅግ በጣም ደስ ብሎኛል። መልካም ነው። አንቺን በእንደዚህ አይነት በዚህ መልኩ እንዴት ነው በሃይማኖት በመመለስ በይቅርታ ልቡ ስብር ብሎ እንደዚህ ማየት አንቺን በጣም በጣም ትልቅ ለውጥ ነውና በእውነት ይህንን ያደረገ እግዚአብሔር ክብርና ምስጋና ይገባዋል። መቼም አያልቅበት፣ ሰጥቶ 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 የማያልቅበት አምላክ ነውና ወላዲተ አምላክ እመብርሃን ጎብኝታሻለች። ሰማዕቱ ቅዱስ ጊዮርጊስ እንዲሁም ልመናሽን ጩኸትሽን በባዶ ሳያስቀር ከአምላኩ ተማልዶ አማልዶሻልና ክብር ለእርሱም ይሁን። እግዚአብሔር ይመስገን። ሁላችንንም እግዚአብሔር እንደዚህ ጸሎታችንን ሰምቶ ለምስክርነት ያብቃን እላለሁኝ። በዚህ አጋጣሚ አንድ ያዘጋጀሁላችሁ መርሃ ግብር አለ። ምዕመናን ይህንን በደንብ በትኩረት ጆሮ ሰጥታችሁ እንድትሰሙ ትፈልጋለሁ። ይህንን ፕሮግራም የምትከታተሉና የምታዩ በሙሉ ማለት ነው። እዚች ጋር በማስቀምጥላችሁ ስልክ ቁጥር አማካኝነት በቴሌግራም እንድታወሩኝ እፈልጋለሁኝ። ምንድነው ያዘጋጀሁላችሁ? ልክ እንደዚህ አይነት ምስክርነት መስጠት የምትፈልጉ ሰዎች፣ ዓለም ይወቅልኝ፣ እግዚአብሔር ያደረገልኝ፣ ጻድቃን ሰማዕታት ያደረጉልኝ፣ ገዳማት ያደረገልኝ ነገር እንድትሰሙ እፈልጋለሁ ብላችሁ እንደው በውስጣችሁ ምቅ አድርጋችሁ የያዛችሁ የተደረገላችሁን ምስክርነት ያልሰጣችሁ ሰዎች ምስክርነት ለመስጠት ነበር ብላችሁ አሁን እዚች ጋር በማስቀምጥላችሁ በዚች ስልክ ቁጥር በቴሌግራም በማውራት ቀጥታ እናንተን በምትፈልጉት ወይ በድምፅ ወይም ደግሞ እንደዚሁ በቪዲዮ ቀረጻችሁ እየላካችሁልኝ ለብዙ ሕዝብ ለዓለም በሙሉ የእግዚአብሔርን ተአምር እንድትገልጹና እንድታሳዩ አዘጋጅቼላችኋለሁኝ ማለት ነው። በዚህ ውስጥ መሳተፍ ማለት የእግዚአብሔርን ክብር መግለጽ፣ የእግዚአብሔርን ክብር ማሳየት ነውና ሁላችሁም እንድትሳተፉ እፈልጋለሁ። መቼም አንድ ስለት እንኳን ተስላችሁ ስለታችሁን ሳይሰማችሁ የቀራችሁ ሰዎች ትኖራላችሁ ብዬ አላስብም። አሁን የምትከታተሉኝ ሰዎች ማለት ነው። ስለዚህ በተቀመጠላችሁ በዚህ ስልክ ቁጥር አማካኝነት በቴሌግራም እያወራችሁኝ ወይም ደግሞ link ኡን የ box የ comment የምታደርጉበት ስር ላይ ለጥፍላችኋለሁ። እሱን እየነካችሁ እየገባችሁ እኔ ይሄን ነገር ተደርጎልኛል፣ ሰማዕቱ እንዲህ አድርጎልኛል፣ እመቤቴ እንዲህ አድርጋልኛለች፣ ፈጣሪዬ እንደዚህ አድርጎልኛል፣ እዚህ ገዳም ሄጄ ይሄ ነገር ወጥቶልኛል፣ እንደዚህ ሆኛለሁ እያላችሁ ምስክርነት እንድትሰጡ ያዘጋጀሁላችሁ የሁለት የሁለት ደቂቃ ከፕሮግራሙ መሀል ላይ የማስገባላችሁ ነገር አዘጋጅቻለሁኝ። ሁላችሁም ተሳተፉ፣ ምስክርነት ስጡ እላለሁ። ብዙ አወራኋችሁ። ወደ ቀጣይ ቪዲዮ እንሂድ።
እንዴት ሰው በዚህ ደረጃ ውሸታም ይሆናል? በዚህ እድሜዎት የጃጁ ሰው ነው እኮ። እስቲ ይህንን ቪዲዮ ተመልከቱ።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም። ዲያቆን ነኝ፣ እቀድሳለሁ። ግን ዲያቆን ለመሆን ምስጢር ማየት የሚባል ነገር አለ። ቤተልሔም የሚባል ቤት ደግሞ አለ።
እንግዲህ በመሀል ያቋረጥኳችሁ ምንድን ነው፣ እስካሁን ራሱ ሁለት ሶስት ስህተቶችን ተሳስተዋል እኚህ አባት። እንግዲህ ስማቸውንም ስላላወቅኩ ነው ይቅር ይበሉኝ። ምንድነው የተሳሳቱት? ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዲያቆን ነኝ አሉ። ከዛ ሲቀጥል ደግሞ መጸለይ አናውቅም መድገም ነው እንጂ ብለዋል። እና አንድ ዲያቆን መጸለይና መድገም ትርጉሙ ምን እንደሆነ ያውቃል ብዬ አስባለሁኝ። ስንጸልይ እየደገምን ነው። ምክንያቱም ትላንትና የጸለይነውን ጸሎት ዛሬ ድጋሜ ካደረግነው ደገም ነው፣ ከዛ ደጋገም ነው። በየቀኑ ስናደርግ ደግሞ ደጋገም ነው እና መድገም ድግምት ነው ማለት ከእንትን ጋር አታያይዙት፣ ከ spiritual ከሆነ ይሄ እርኩሳን መናፍስት ጋር ምንድነው አስማት ጋር አታያይዙት። እና ድግምት ነው የምናውቀው ማለት ደጋግሞ ዳዊት ይደገም፣ ውዳሴ ማርያምም እኮ ይደገማል። ውዳሴ ማርያም ደገምክ እኮ ይባላል። ለምን? ትላንትና ስላለው፣ ቅድም ስላለው፣ ወይ ደግሞ ጠዋት ሲለው ማታ ብሎት ስለነበረ። ስለዚህ ድግምት ማለት መድገም አናውቅም አይባልም። አንድ ዲያቆን እንደዚህ አይልም። እና ከዚህ ከአንደበት አፍ ሲከፈት ጭንቅላት ይታያል ይባላል። እና ትልቅ ሰው ስለሆኑ እንደው እንደዚህ ያህል ደፍረው ባይናገሩ ነው። ግን ጨርሰን እንስማቸው እስኪ።
ዛፎችም ብዙ አሉ ዙሪያውን። ሰው ዝም ብሎ የሚቀርበው አይነት ቤት አይደለም። ክህነት የምንቀበል ተማሪዎች ተዘጋጀን ማለት ነው። ተነግሮን ሁለት ቀሳውስት ሶስት ዲያቆናት ያዙኝና እጄን ሄድን ማለት ነው። አጥሩ በር ጋር ስንደርስ በሩ ክፍት ነው። ያጥሩ በር ክፍት ነው። ተፈሥሒ ኦ ቤተልሔም ድገም አሉኝ። ጀመርኩት ማለት ነው። ተፈሥሒ ኦ ቤተልሔም ብዬ መድገም ጀመርኩት። ሳም አሉኝ ደግሞ ይሄ ደፉን የቤቱን ደፍ ሳምኩ። እሳት አለ፣ ምድጃ አለ፣ ትልቅ ምድጃ። ተሻገር አሉኝ በእሳቱ በአንደኛው ምድጃ ውስጥ። ትንሽ ቆይቶ ጎበዝ ተዋረድን አለ። ደነገጥኩ።
ማለት ያው ኢትዮጵያዎች ዲያቆናቶች አለን አይደል? ብዙ ነን እኮ፣ ያው በአንድ ደብር ግፋ ቢል ከ20 ዲያቆን በላይ ይኖራል፣ 30ም ሊኖር ይችላል። እና አሁን ስለ የትኛው ቤተልሔም እንደሚያወሩ አላውቅም። ፕሮቴስታንቶች ወይም ደግሞ ሌሎች አካላት ቤተልሔም፣ ቤተ መቅደስ ምናምን እንደዚህ ሚስጥር የሚባለውን ነገር ጀምረው ከሆነ አላውቅም። ግን እኚህ እየተናገሩ ያሉት ነገር ፍጹም የተለየ ነገር ነው። ሲጀመር ሁለት ካህናትና ሶስት ዲያቆናት አንድ ምስጢር የሚያይን አናጉንስጢስ ተብሎ የሚጠራ ለድቁና ምስጢር ላይ የተጠጋ ሰው አይይዙትም። ለምንድን ነው የሚይዙት? የሚይዙበት ምክንያት ብቻ ያወሩት ነገር ውስጥ ምንም አይነት እውነት የለም፣ ስለ እውነት ማለት ነው።
ጽላቱ መንበር ላይ የለም። በግምጃ የተጠቀለለ ነገር አወጡ። ደብተራ ቸርነት እንደገና መጣ። እንደዚህ አየውን፣ አይ መምህሩ።
እስቲ የትኛው ደብር ነው እንደዚህ አይነት ስርዓት አለው? የት ነውስ ድቁናዎትን የተቀበሉት? መረጃ እንኳን የለም። ዝም ብሎ ነው የሚያወሩት ማለት ነው። እንደው የሚሰማቸው ሰው ራሱ በጣም ነው የሚያሳዝነኝ። እንደዚህ አይነት የድቁና ስርዓት የለም በቤተ ክርስቲያናችን። እንደው በቃ edit አደራረጉ ራሱ አይታችሁ ከሆነ ድን የሆነ በቃ suspense ምናምን የሆነ በቃ ትልቅ ነገር እንደተናገሩ ምናምን አስመስለው ሲያቀርቡ ነበር። ድግምት አሉ እና ደግሞ ደብተራ አሉ። በዚህ ድግምት ማለት መደጋገም ማለት ነው። ስለዚህ መደጋገም ነው፣ የሆነ ነገር ደጋግሞ ደጋግሞ ማንበብ ማለት ነው ድግምት ማለት። ስለዚህ ለምሳሌ ዳዊት ይደገማል። ዳዊት ይደገማል ማለት የሆነ ከጥንቆላ ጋር ይያያዛል ማለት አይደለም። የጸሎት መጽሐፍም ይደገማሉ። ስለዚህ ድግምት ማለት መደጋገም ነው። አንድ ነገር ደጋግሞ ማንበብ ማለት ነው። ደብተራስ ማለት ደብተራ ማለት በቅኔ ከፍ ከፍ ያለ ሊቅ አገልጋይ ማለት ነው። አገልጋይ ማለት ነው literally ትርጉሙ። እና ሰው በ negative እንዲረዳው እንደዚህ አይነት መልእክቶችን እያስተላለፉ ነው የሚገኘው እኚህ ሰውዬ። ደግሞ ከሁሉም የሚገርመው ምድጃ ላይ ምናምን እለፉ ምናምን ተብለ ልክ እንደዚህ ምድጃ ይዘው ምናምን ምድጃ
ይህንን ምድጃ እኛ የምንጠቀመው ሻይ ለማፍላት ምናምን መብራት ሲጠፋ ነው። እና አባታችን ንስሐ ይግቡ።
እና ምድጃውን ዝለሉት ምናምን የሚል ስርዓት የት ነው የመጣው? ማለት የት ነው እንደዚህ አይነት የቤተ ክርስቲያን ስርዓት አለው? ምድጃው እሳቱን ተሻገሩት እለፉት ምናምን ተባልኩኝ፣ እንደዚህ ባግ ተደፍታችሁ እንትኑ ላይ ስገዱ ምናምን የት ነው የተማሩት? By the way እና እውነት የውሸት አባት ዲያብሎስ ነውና ከየትኛው ወገን እንደሆናችሁ እያሳያችሁን ነው። ስለዚህ ከዚህ ስራችሁ by the way ተቆጠቡ። ውሸት አይጠቅምም ለማንም። እውነተኛው መልእክት ብታስተላልፉ ይሻላል። ስለ ራሳችሁ እምነት አውሩ። By the way ስለማታውቁት ነገር አታውሩ። ከኔ በተሻለ ዲያቆናትም አሉ በዚህ ጉዳይ በደንብ የሚያውቁና ያብራሩላችኋል comment ላይ ማለት ነው። በእውነት እንደዚህ ጃጅቶ ውሸት ከመናገር እግዚአብሔር ይጠብቃችሁ። ጃጅተዋልና ንስሐ ይግቡ።
አሜን። ሁላችንንም ይጠብቀን። ደብተራ ማለት ድንኳን ማለት ነው። እሺ፣ ደብተራ ድንኳን ማለት እመቤታችንን የሚወክል ነው። ይሄ የተሰጠው ደብተራ የሚለው ደግሞ ምን ማለት ነው? ማደሪያ። ያው ድንኳን ተደኩኖ ለጥምቀት ታስተውሉ እንደሆነ ሁሉም ታቦታቶች በዚያ ድንኳን ውስጥ ገብተው ያድራሉ አይደል? ያው ክርስቶስን ነው የሚወክለው ታቦቱ፣ ጽላቱ። ከዛ ድንኳኑ ደግሞ እመቤታችንን።
እና ማደሪያዋ ስላደረባት በእርሷ ውስጥ ተጸንሶ ስለተወለደ ደብተራ ድንኳን ትባላለች እመቤታችን። እና ደብተራ ማለት ያው ኃጢአት አይደለም፣ እሺ፣ አዎ ኃጢአት አይደለም። እና ሰዎች አጣመው ወደ ሌላ ስለሚጠቀሙበት ነው። ለወንድማችንም እግዚአብሔር ጸጋውን ያብዛልህ። ጥሩ አድርገህ ነው የገለጽከው። እግዚአብሔር ይስጥልን፣ እናመሰግናለን። እስኪ ቀጣይ እንስማ።
ስለ ህይወት ምን ትላለህ? አንድ wisdom share አድርግ ብትባል።
ኑር፣ ኑር፣ በቃ እኔ መኖር ብቻ ነው። ሁሉ ነገር እስከ መኖር ነው የሚባለው አይደል? አሁን እኔ ምንድን ነው መሰለህ፣ ብዙ አሁን የኛ ሀገር ትንሽ የማይረዳኝ ነገር ሁሉም ሰው ሀብታም ለመሆን ነው የሚፈልገው እና በድህነት ውስጥ ወይም ደግሞ በተራ ስራ ውስጥ አሁን ለምሳሌ ድህነት ማለት ለእኔ አይረዳኝም። ለምሳሌ አንድ ሰው ሊስትሮ ስለሆነ ድሃ ነው ማለት አልችልም። ያው አንዳንቱ አንድ እንጀራ ነው የሚበላው፣ ኑሮ ነው የሚኖረው። ግን ድህነት ያለህበትን መጥላት ነው። አሁን የያዝከውን ነገር መጥላት ነው ለእኔ ድህነት ብዬ የማስበው። ሌላ ግን በየትኛውም size ብትኖር እስከ መኖር ነው። በየትኛውም ደግሞ ደስተኛ ሆነ መኖር ትችላለህ። ራስን ይሄ ነው እኔ በዚህ በህይወት ውስጥ የተማርኩት ነገር ቢሆን እስር ቤት ውስጥም ደስተኛ ሆነ መኖር ትችላለህ።
በጣም ደስ የምትል ምልከታ ነው የተመለከቱት። የምር ድሃ ማለት የሚኖርበትን የማይወድ ነው እንጂ ሁላችንም ተመችቶ ነው የምንኖረው ማለት እኮ ይቻላል። አቦ እግዚአብሔር ይስጣቸው። በእውነት በጣም ነው ደስ ያለኝ። እቺ ምልከታ በጣም ደስ የምትል ነው። እንደዚህ ነው አነቃቂ አንደበቶች ከሆነ ካነቃቃን አይቀር በእንደነዚህ አይነት ሰዎች ልንነቃቃ ይገባል የምር። ምክንያቱም ድህነት ማለት አንድ ሊስትሮ የሚሰራ ሰው ድሃ ነው ብሎ በፍጹም አይታሰብም። ምክንያቱም እሱም አንድ እንጀራ ነው የሚበላው፣ በቃ እኔም ሀብታሙም አንድ እንጀራ ነው የሚበላው። ስለዚህ የሚኖርበትን የማያማርር ከሆነ፣ የሚኖርበትን ነገር በጣም ደስ ብሎት እንዲኖር ካደረገው፣ ሌላ ነገር እያየን ሌላ ነገር እየተመኘን እየፈለግን ያለንበትን እየረገምን ስለምንኖር ነው እንጂ ያለንበትን በጣም አመስግነንበት አመስግነንበት በሰላም ወጥተን ሰርተን ተመልሰን መተን ገብተን ስለበላን በእውነት እግዚአብሔርን በጣም እያመሰገንን ብንኖር የማይመጣበት ምክንያት የለም። አመስጋኝ ስንሆን ነው ሲጀመር የሚጨመርልን አይደል? እንደዛ መሆን ነው። ደስ የሚል እይታ ነው ያዩትና እግዚአብሔር ያክብርልን። አባ ገብረ ኪዳንን እንስማቸው። ረዥም ጊዜ አንድ 3 4 ቀን ምናምን ሆነኝ በቃ እሳቸውን ካሰማኋቸውና እስኪ እንስማቸው።
ሰው የጸና ሃይማኖት ካለው ሰውም ይበልጣል። እንዲህ ብሎ እንደተናገረ ቅዱስ ጳውሎስ ወእመ ብየ ሃይማኖት እስከ አፈልስ አድባረ ወተፋቅሮ አልብየ ከንቶ ኮንኩ ወአልቦ ዘረባሕኩ። ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አየህ፣ ከጸና ሃይማኖት ይልቅ ፍቅር ይበልጣል። ሃይማኖት ኑሮ ፍቅር ከሌለ በሃይማኖቱ አትድንበትም። ፍቅር ከሰማዕትነትም ይበልጣል። ወእመኒ ወሀብኩ ኩሎ ሥጋየ ለዑየተ እሳት፣ ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወእመኒ ወሀብኩ ኩሎ ንዋየ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነኝ። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። የዚህ ትርጉም ገብቷችሁ ያውቃል? እኔ ከበሮ ያሳዝነኛል። አያሳዝናችሁም? ሌሊቱን ሙሉ ሲለፋ አድሮ በማኅሌት እኛ ወደ ዝክር ስንሄድ እሱ እዚያው ተጋድሞ ይቀራል። ይኸው ነው የከበሮ ልፋት የሚባለው ማለት ነው። ጸናጽል ሌሊቱን ሙሉ ቀጭ ቀጭ ስትል አድራ እነ የኔታ መርጌታ በዋንጫ ስለ ቅዱስ ሚካኤል እያሉ ሲጠጡ ከበሮ ጸናጽል ይዘው ሸዋ ብላ ትቀራለች። ምን ማለት ነው? ስለዚህ ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ፣ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ ዓይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት ያልታረቀ ሰው።
ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ ላይ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ፣ ይውረድ ካትሮኖስ። ሊቀ መዘምራን ቴዎድሮስ ዮሴፍ። ፍቅር ከሌለን ትህትናም ከሌለን ከንቱ ነን። አባ ገብረ ኪዳን በእውነት ይሄ ሮብ ዓርብ እጾማለሁ፣ አስራት በኩራቴን አወጣለሁ፣ ለነዳያን በአግባቡ ሁኔታ እመጸውታለሁ የምትሉ ሁሉ ወንድምህን ካልወደድክ በፍቅር ካልሆነ ያን የምታደርጉት ፍጹም ፍጹም ሰማዕት ብትሆኑ እንኳን በእግዚአብሔር ፊት ዜሮ ናችሁ እያሉ ነው። ፍቅር ከሌለን ከንቶች ነን። ስለዚህ ከንቱ እንዳንሆን ፍቅር ሊኖረን ይገባል። በዘር መባላታችንን ልናቆም፣ በሃይማኖት ሽርኩቻ መሸራኮታችንን ልናቆም ይገባል እና እግዚአብሔር ሁላችንንም ልቦና ሰጥቶን በፍቅር እንድንኖር እግዚአብሔር ይርዳን። የመጨረሻ ቪዲዮ፣ ይህንን ቪዲዮ ወደ እናንተ ያመጣሁት ማስተማሪያ ከሆነ ብዬ ነው። እኔ አሁን ቀጣይ የምታዩትን ቪዲዮ አላየውም፣ አብሬያችሁ እዚሁ ጋር ነው የምሰነባበታችሁ። ይህንን ቪዲዮ ማየት ስላልፈለግኩ ወይ ደግሞ ስላልቻልኩ ነው። በጣም ነው የሚረብሸኝ፣ ግን የሚያስተምራችሁ ከሆነ ብዬ ነው። እናንተም ማየት የማትችሉት ከሆነ የሚከብዳችሁ ከሆነ ባታዩት ብዬ እመክራችኋለሁኝ። ስለዚህ እኔ እዚህ ጋር ቪዲዮዎቼን ጨርሳለሁኝ። ቀጣይ ያለውን ቪዲዮ ማየት ትችላላችሁ፣ አለማየትም ትችላላችሁ። ነገር ግን ሁላችሁም እንድታደርጉልኝ የምፈልገው subscribe የምትለዋን button እየነካችሁ እንዲሁም ደግሞ የ like button ኗንም ነክታችሁ ለብዙ ሰው እንዲደርስ እነዚህ ትምህርቶች፣ ምክሮች፣ ገሳጭ የሆኑ ነገሮች እንዲደርሱ እንድታበረታቱኝ ስል በእግዚአብሔር ስም እጠይቃችኋለሁኝ። ቅድም ያልኳችሁን አደራ አደራ እንዳትረሱ። ምስክርነት መስጠት የምትፈልጉ ሰዎች ስቱዲዮም ድረስ መታችሁ ተቀርጻችሁም እዚህ ቦታ ላይ ሊሆን ይችላል፣ ወይም ደግሞ በተለያየ ስፍራ በአውሮፓ ሀገር፣ በአረብ ሀገር ያላችሁ ሰዎች ይህንን መርሃ ግብር የምትከታተሉ በጠቅላላ እኔ ሰማዕቱ ቅዱስ ጊዮርጊስ እንዲህ አድርጎልኛል፣ እግዚአብሔር እንዲህ አድርጎልኛል፣ እመቤቴ ማርያም እንደዚህ አድርጋልኛለች፣ ሚካኤል፣ ገብርኤል እንደዚህ አድርገውልኛል ብላችሁ ምስክርነት መስጠት የምትፈልጉ፣ የተደረገላችሁን ዓለም ይወቅልኝ፣ ሕዝብ ይወቅልኝ ብላችሁ ሚዲያውን ያጣችሁ ሰዎች ወይም ደግሞ ለመናገር ነገ ዛሬ እያላችሁ መድረኩን ያላገኛችሁ ሰዎች ይኸው እንሆ ብዬ ቀርብ ያለሁኝ። 2ም 3ም ደቂቃ የምትሆን ቪዲዮ ወይ ኦዲዮ እየቀረጽን ለህዝብ እናደርስላችኋለን ብያችኋለሁና በዚህ ስልክ ቁጥር አማካኝነት በቴሌግራም እያወራችሁኝ ይህንን መርሃ ግብር ወደ ህዝብ አድርሰን ምስክርነት እንድትሰጡ አመቻችተንላችኋል። ተዘገጃጅተው የቀረቡት ቪዲዮዎች እነዚህ ነበሩ። ቀጣዩን ቪዲዮ ከራሳችሁ ጋር መክራችሁ ሂዱ። እኔ እዚህ ጋር ጨርሻለሁኝ። ዳግም እስከምንገናኝ ድረስ አምላከ እስራኤል ኢትዮጵያን ሀገራችንን እንዲሁም ደግሞ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ካህናት ምዕመኖቿን እቅፍ ድግፍ አድርጎ ይጠብቅልን። ስለሰማችሁኝ አመሰግናለሁ። ይቆየን።
በሀገራችን ኢትዮጵያ በአንድ ግለሰብ ላይ በፍርድ ቤት የሞት ፍርድ ቅጣት ተላልፏል። ይህም ግለሰብ እናቱን በአሰቃቂ ሁኔታ የገደለ ግለሰብ ሲሆን እንዳልኳችሁ በሞት እንዲቀጣ ተወስኗል። ጉዳዩ የተፈጸመው በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራው አካባቢ ሚያዝያ 21 2016 ዓ.ም። እናም ይህ ግለሰብ ቶሎሳ ወይም ደግሞ ፍቅሬ አሸናፊ በመባል ይታወቃል። እናም ይህ ተከሳሽ እናቱን በስለት ወይም ደግሞ በቢላዋ በአሰቃቂ ሁኔታ ወግቶ ነው ህይወታቸው እንዲያልፍ። እናም ተከሳሹ ይሄን ያደረገበት ምክንያት ደግሞ በጣም የሚያሳፍርና የሚያሳዝን፣ ሰውየው ይሄን ነገር ያደረገው በቁማር ብሩን ይበላል። ከዛ በኋላ የተበላውን ብር እናቱ ያላቸውን ንብረት ሸጠው እንዲተኩለት ለማድረግ ብሎ እየደበደበ ያሰቃያቸው ነበር። ይህንንም ነገር አቃቢ በማስረጃ አረጋግጧል። መደብደቡም ሲያንሰው ሚያዝያ 21 ጠዋት አካባቢ ላይ በአሰቃቂ ሁኔታ የእናቱ ህይወት እንዲያልፍ ያደርጋል። እናም በዚህ ምክንያት በከባድ የግድያ ወንጀል ክስ ይቀርብበታል። እዛም ተከሳሹ የቀረበበትን የከባድ ወንጀል ድርጊት ማስተባበል ባለመቻሉ በሞት እንዲቀጣ ችሎቱ ይወስናል። ነገር ግን በሞት እንዲቀጣ ችሎት ወይም ደግሞ ፍርድ ቤት ስለወሰነ ብቻ በሞት ይቀጣል ማለት አይደለም። በተከሳሹ ላይ የተጣለው የሞት ፍርድ በሀገሪቱ ርዕሰ ብሔር ወይም ደግሞ በእኛ ሀገር ፕሬዚዳንት ሲጸድቅ ነው የሞት ፍርዱ ተፈጻሚ የሚሆነው።